አንዳንድ ጊዜ ቁጭ ብላችሁ የሆነ ሀሳብ አይምሯችሁ ላይ መጥቶ ያውቃል? እና ያ ሀሳብ ደግሞ የዛሬ ምናምን ዓመት ያደረጋችሁት ነው እና ልክ ትውስ ሲላችሁ በስመ አብ ምን አስቤ ነው ግን እንደዛ ያደረኩት? ምን አስቤ ነው እንደዛ ያልኩት? ምን ሆኜ ነው እንደዛ ነገርስ act ያደረኩት ብላችሁ ታውቃላችሁ? ምን ሆኜ ነው? Somehow ያ ማንነታችን አይደለም፣ ወይም ደግሞ መናገር ፈልገን እኮ አይደለም። Just emotion ኑ ወይም ደግሞ environment ኡ push አድርጎናል። ግን በኋላ ላይ ወደ ቀልባችን ስንመለስ በስመ አብ ነው የምንለው። ይህ ቪዲዮ እንግዲህ ርዕሱ ላይ እንደተመለከታችሁ ስለ ቁጭት ነው የምናወራው። እንግዲህ ቁጭትን በተለያየ አይነት መንገድ ልንፈታው እንችላለን። ቁጭትን ገንዘብ ስታጠፉ ሊቆጫችሁ ይችላል። ጊዜያችሁን ስታጠፉ ቁጭት ሊቆጫችሁ ይችላል። ከማይሆን ሰው ጋር ለረዥም ጊዜ ጊዜያችሁን አቃጥላችሁ ወይም ደግሞ ምናልባት ተዋውቃችሁ or something ሊሆን ይችላል። ብቻ የተለያዩ ነገሮች ላይ ቁጭት ሊሰማችሁ ይችላል። ስለዚህ በዛሬ ቪዲዮ ላይ actually እነዛ ነገር ውስጥ ሁሉ አልገባም። ነገር ግን niche ኡን specific አድርጌው ዛሬ የምናወራበት ርዕስ ቁጭት ውስጥ ያላችሁ ሰዎች ካላችሁ ምን ማድረግ እንዳለባችሁ፣ ቁጭትም ደግሞ ተሰምቷችሁ የማያውቅ ሰዎች ካላችሁ እንዲቆጫችሁ ማለት ነው። So I guess የዛሬ ቪዲዮ አራምባና ቆቦ ነው፣ ግን እንደምንም ብለን ለማያያዝ እንሞክራለን። ይህን ቪዲዮ በመጀመሪያ ለመስራት ሳስብ አይምሮዬ ውስጥ ብዙ ነገር እየሄደ ነበር። በተለይም ደግሞ ቁጭ ብዬ አንድ ቀን መጽሐፍ እያነበብኩኝ just የራሴን business mind እያደረግኩኝ እንደ አጋጣሚ ሆኖ ከዚህ በፊት ያደረግኳቸው ነገሮች አይምሮዬ ውስጥ መጡና በቃ አልቻልኩም። የዛን ጊዜ concentrate ማድረግ አልቻልኩም፣ ስራዬንም መስራት አልቻልኩም፣ መጽሐፌንም ማንበብ አልቻልኩም። እና like ኪዲዳ ምን ነክቶሽ ነው እንደዛ ያደረግሽው? ማንነትሽ አይደለም ያ ማንነትሽ አይደለም እንደዛ ብለሽ መናገርሽ፣ እንደዛ ብለሽ act ማድረግሽ፣ ከነዛ ጓደኞች ጋር መዋልሽ እና ምን አስበሽ ነው የሚል ነገር አይምሮ ውስጥ መጣና እና ይሄ ሀሳብ ዝም ብሎ ከመሬት የመጣ ነገር አይደለም። በተለይ ያ event ኡ happen ካደረገ በኋላ ጊዜ እየወሰደ እየወሰደ ብቻ በቀን ውስጥ በጣም ብዙ ጊዜ አይምሮ ውስጥ ይመጣል እና ስራዬ ላይ focus እንዳላደርግ ያደርገኛል እና somehow እኔ ራሴ በጣም embarrassed እየሆንኩ መጣሁ፣ በጣም እያፈርኩ መጣሁ። እነዚህ ያደረግኳቸው ነገሮች በመጀመሪያ እንዴት ነው የማይሆኑ ጓደኞች ጋር ገጥሜ ነበረ፣ በጣም በቅርብ በሚባለው ጊዜያቶች ላይ ከምናምን ወራት በፊት ማለት ነው። እና እጅግ በጣም እንዴት ነው እኔ I don't know about you እንግዲህ እኔ ለራሴ እጅግ በጣም የማፍርበትን ነገሮች አድርጌያለሁ። በጣም ማዝንበትን ንግግሮች ተናግሬያለሁ። እና እኔ ራሴን ሳልሆን ነገር ግን ከዛ ሰው ጋር እንዲህ ነው ለመመሳሰል ወይም ደግሞ እንትን እንዳይሉኝ ብዬ ራሴን ቀይሬ ያልሆንኩትን ሰው ሆኜ ከነሱ ጋር ብቻ እውል ነበር። እና ከጊዜ በኋላ ግን ራሴን መረጥኩኝ። ማለትም የራሴን ሰላም፣ የራሴን just my own space የሚለው ነገር መምረጥ ስጀምር ከዚህ በፊት ያረኳቸው ነገሮች አይምሮ ውስጥ እየመጡ like በጣም ይረብሹኛል። የመጀመሪያው ነገር ምናልባት እንግዲህ ቁጭት ውስጥ ያላችሁ ሰዎች ከሆናችሁ እና ያ እኮ እኔ አይደለሁም ግን ምን አስቤ ነው እንደዛ ያደረግኩት ወይም ምን አስቤ ነው እንደዛ ያልኩት ካላችሁ በመጀመሪያ ደረጃ የፈሰሰ ውሃ አይታፈስም። Okay, በቃ that's the only thing። በነገራችን ላይ እኔም ከዛ ቁጭት move on እንዳደረግ ያደረገኝ ነገር ምንድነው? ምንም ነገር ይሁን ምንም ነገር እንዴት ነው በቃ የሆነው ነገር ሆኗል። እሺ ያንን ነገር ማስተካከል አትችሉም። And ሁልጊዜ ደግሞ ማስተዋል ያለባችሁ ነገር ምንድን ነው? ሰዎች እስከሆናችሁ ድረስ ጥፋቶችን ታጠፋላችሁ። ሰዎች እስከሆናችሁ ድረስ ሰዎችን ለማስደሰት ብላችሁ ብዙ ነገሮችን ልታደርጉ ትችላላችሁ። That's just እንዴት ነው በቃ ይሄ learning process ኣችን ነው እና please ባካችሁ ራሳችሁን እንዴት ነው በጣም አትጫኑት። Now እኔ አሁን personally አንድ የማምንበት ነገር አለ። እሱ ምንድን ነው? ምንም ነገር ይሁን ምንም ነገር ከጠፋ ከተበላሸ የሰው ህይወት አይሁን እንጂ መስተካከል የሚችል ነገር ነው። በቃ like አንዳንድ ጊዜ እናቶች ወይ አባቶች ካስተዋላቸው ነገር ኮሽ ሲል ኧረ ምንድን ነው ምናምን ተብሎ በቃ ነገሩ ይቀጣጠላል፣ ሌላ ነገር ውስጥ ይገባል። እና አሁን ሁልጊዜ የምለው ነገር ምንድን ነው? እቃም ቢሆን ከተሰበረ የታባቱ፣ እናንተም ከሆናችሁ ያጠፋችሁት የታባቱ፣ it's okay። የሰው ህይወት አይሁን እንጂ ፈጣሪ የሰራው ነገር አይሁን እንጂ ከዛ ውጪ እንዳለ ሰው ሰራሽ ነገር ነው። ስለዚህ it's okay፣ መስተካከል የሚችል ነገር ነው። እናንተም ደግሞ እንግዲህ ያለ አግባብ የተናገራችሁት ያጠፋችሁት ነገር ካለ አንደኛ በቃ happen አድርጓል። ለዛ ነገር ግን responsibility መውሰድ አለባችሁ። That's the only way ከዛ ነገር ውስጥ move on ማድረግ የምትችሉት። And ይህንን ቪዲዮ ደግሞ ከመስራቴ በፊት የተለያዩ research ኦችን ሰርቼ ነበር። ማለትም ጉግልን ጠይቄው ነበረ። አንዳንድ ማውቃቸውን በጣም አዛውንት የሚባሉ ሰዎችን ጠይቄያቸው ነበር እና በህይወታችሁ የሚቆጫችሁ ነገር ምንድን ነው ብዬ ስጠይቃቸው ሁሉም የመለሰልኝ ነገር ምንድን ነው? እኔን አለመምረጤ ነው። Like እንዴት ልበላችሁ፣ እኔን አለመምረጤ ስላችሁ ጠቅለል ሳደርግላችሁ ነው። ግን ምን ለማለት ፈልገው መሰላችሁ? አንዳንዱ ስለ ትዳር ነው ያወራኝ፣ አንዳንዱ ስለ ትምህርት ነው ያወራኝ፣ አንዳንዱ አባቴ ወይ እናቴ እንደዚህ ሲሉኝ ብሰማ ኖሮ ነው ያሉት፣ አንዳንዱ ደግሞ ምናልባት ያንን ሰውዬ ባላገባው ኖሮ or ደግሞ እንደዚህ ሀገር ሄጄ ቢሆን ኖሮ፣ ገብቷችኋል? ኖሮ ኖሮ ሲሉ like ሁሉም እየተናገሩ የሰማሁት ነገር ያያዝኩት እና አንድ pattern ያገኘሁት ነገር ምንድን ነው? እኔን ባስቀድም ኖሮ ነው። So የኔን feeling ባስቀድም ኖሮ ወይም ደግሞ እንዲህ ነው። አሁን ለምሳሌ እንበልና በጣም toxic family ውስጥ ካላችሁ ወይም ደግሞ በጣም toxic የሚባል relationship ውስጥ ካላችሁ የራሳችሁን feeling መናገር አትፈልጉም። ለምን ከተባለ ከድሮ ጀምሮ የራሳችሁን feeling ስትናገሩ የመጣባችሁ ነገር ምንድነው? መልሶ ያ ሰው attack ያደርጋችኋል። ያንን ስሜታችሁን በመናገራችሁ ሌላ ሰው መጥቶ ለምን እንደዚህ ያደረጋችሁ ብሎ attack ያደርጋችኋል። ስለዚህ የዚህን ጊዜ እኛ ዝም ማለትም ወይም ደግሞ shut down ማድረግን እንመርጣለን። ስለዚህ ከጊዜ በኋላ ግን like ዝም በማለታችሁ ራሳችሁን ነው እንጂ የምትጎዱት ማንንም አታስደስቱም። And በህይወታችሁ ደግሞ የሆነ ነገር ማድረግ ከፈለጋችሁ ሰዎችን ማሳዘን normal እንደሆነ ማወቅ አለባችሁ። በተለይ ራሳችሁን የምታስቀድሙ ከሆነ። Now ይህንን ስነግራችሁ በእርግጥ selfish ሁኑ እያልኩኝ አይደለም። ነገር ግን አንዳንድ ጊዜ ለራሳችሁ ካላሰባችሁ ማንም ደስ ብላችሁ አይችልም። የሆነ አባባል አለ I think አይደለ? ድሮ ሕፃን እያለን ራሴን ካላቆለጳጰስኩ ማን ያቆለጳጵስልኛል አይነት ነገር። አንዳንድ ጊዜ ራሳችሁን ካላስቀድማችሁ በቀር ማንም እናንተን አያስቀድምም። ይሄ it's a fact። ወደዳችሁም ጠላችሁም ሁላችንም ራሳችንን የምንወድ ፍጡር ስለሆንን፣ yes, I know አንዳንዶቻችን ለሰው ብለን እንሞታለን። ባለትዳር ደግሞ ከሆናችሁ ለባለቤታችሁ ትሞታላችሁ፣ ለልጆቻችሁ ትሞታላችሁ። Of course ይሄ ጭራሽ ማንም deny ሊያደርጉ የሚችለው ነገር አይደለም። It's a bond already። ያ ቦንድ ስላለ ራሳችን አሳልፈን እንሰጣለን። ነገር ግን ምናልባት ብቻችሁን ከሆናችሁ ወይም ደግሞ እንዳልኳችሁ toxic relationship ውስጥ ከሆናችሁ ራሳችሁን ማስቀደም አለባችሁ እና ራሳችሁን ስታስቀድሙ ደግሞ አንዳንድ ነገሮችን ታደርጋላችሁ። ያንን ነገር ደግሞ ስታደርጉ ሰውን ልታሳዝኑ ትችላላችሁ። Now ያ ነገር ሊቆጫችሁም ላይቆጫችሁም ይችላል፣ based on እንዳመራረጣችሁ ማለት ነው። So I guess ከዚህ ቪዲዮ ከርዕሱ አልውጣና ቁጭት ውስጥ ያላችሁ ሰዎች ከሆናችሁ እና ያ የሚቆጫችሁ ነገር ራሳችሁን አስበልጣችሁ ከሌላው ሰው ከሆነ please don't feel guilty። ምክንያቱም አንድ ሰው በህይወታችሁ ውስጥ መቆየት ከፈለገ ይቆያል። ምንም ራሳችሁ መረጣችሁ፣ ያንን ሰው መረጣችሁ፣ ምክንያቱም ያለው እናንተን ለምትሰጡት value ስለሆነ ማለት ነው። ከዛ ውጭ ግን ምናልባት እየቆጫችሁ ያልሆኑ ሰዎች ደግሞ ካላችሁ እና I'm okay፣ ምንም እኔ ጋር የሚቆጨኝ ነገር የለም ካላችሁ ጊዜያችሁ ሊቆጫችሁ ይገባል። በቃ that's the only thing I can say። እንደነገርኳችሁ ስለ ቁጭት ስናወራ እዛና እዚህ መሄድ እችላለሁ፣ ስለ ገንዘብ፣ ስለ ሰው፣ ስለተለያዩ ነገሮች። ግን ገንዘብን መልሶ የሚገኝ ነገር ነው። ሰው ይሄዳል፣ ሰው ይመጣል። It's okay። ብቻችንን ብንቀር it's alright። ነገር ግን ጊዜያችሁ ከሄደ ሄደ ነው። So አሁን ላይ ጊዜያችሁ እንዴት አድርጋችሁ እንደምታጠፉ አላውቅም። Especially አብዛኞቻችን እንግዲህ ሰዎችን የማስደሰት ሩጫ ላይ ስለሆነን ማለት ነው instead of የራሳችንን ነገር ከማሟላት ይልቅና እነዚህ ነገሮች ጭራሽ የማይሰማችሁ ሰዎች ካላችሁ please ሊቆጫችሁ ይገባል። And ምናልባት ደግሞ ስለ ቁጭት ሳወራ ለምን መሰላችሁን በጣም emphasize አድርጌ ማወራው? አሁን እኔ ለምሳሌ ከድሮ ጀምሮ የምታውቁኝ ከሆነ YouTube ላይ እንግዲህ ብዙ ቪዲዮችን ሰርቼላችኋለሁ፣ especially ስለ እኔ ህይወት ማለት ነው። እና ሁልጊዜ የምላችሁ ነገር የምታዩትም ነገር ስለሆነ ማለት ነው በጣም ጠንካራ ሴት ነኝ። I know that። ማንም ሰው ይሄን ነገር እንዲመሰክርልኝ አልፈልግም። I know ያለፍኩበትን ነገር አውቃለሁ እና አሁን ያለሁበትን ነገር አውቃለሁ። ዞር ብዬ ስመለከት የነበረችውን ኢዲዲያ እና አሁን ያለችውን ኢዲዲያ አውቃለሁ። ማንም ሰው እንዲነግረኝ አልፈልግም። And ያንን ነገር ደግሞ ሳደርግ በጣም ብዙ ውሳኔዎችን ወስኛለሁ። Somehow እንዴት ነው ራሴን እንኳን በጣም ከምወዳቸው ሰዎች እስከ መለየት ድረስ እና አሁን ላይ ብዙ ሰው የተለያየ ነገር ቢለኝ በጀርባዬ I really don't care። ምክንያቱም ያንን shield already ሰርቼዋለሁ። ገብታችኋል? ራሴን መርጫለሁ ልላችሁ ነው የፈለኩት በአጠቃላይ። እና ያንን ነገር በማድረጌ ብቻ እንዴት ነው አንዳንድ ጊዜ የሚቆጨኝ ነገር አለ። ምናልባት እንደዚህ ባረግ ኖሮ፣ ምናልባት እንደዚህ ብላቸው ኖሮ እላለሁ። ግን አንዳንድ ጊዜ እንዴት ነው የሰው ህይወትን መቀየር አትችሉም። The only responsibility ልትወስዱ የምትችሉት ነገር ለራሳችሁ ህይወትና ራሳችሁ ላደረጋችሁት ላጠፋችሁት ነገር ነው። So ለዛም ነው እንግዲህ I'm so thankful ገና በ young እድሜ እነዛ ነገሮች happen ስላደረጉ ጊዜን waste አደረኩ ብዬ በፍጹም አላስብም። ምክንያቱም አሁን የሆንኩትን ኢዲዲያ ሆኛለሁ። እናንተም ብትሆኑ እንግዲህ አሁን ምንም ነገር ላይመስላችሁ ይችላል። በተለይ ጊዜያችሁ ላይ ሲመጣ በጣም ጠንቃቃ ሰዎች መሆን አለባችሁ። ከማን ጋር እንደምታሳልፉ፣ ምን እያደረጋችሁ እንደሆነ የምታሳልፉት እነዛ ነገሮች ገና ከአሁኑ ማስተዋል ካልቻላችሁ እድሜያችሁ ወደ 40፣ 50፣ 60 ሲጠጋ only thing regret የምታደርጉት ነገር ምንድን ነው? እንዲህ ባደርግ ኖሮ ስትሉ of course ጊዜ ቢኖራችሁ ኖሮ ታደርጉት ነበረ። ስለዚህ take your time seriously። ባለፈው ዕለት እንዳጋጣሚ የሆኑ ቪዲዮችን እያየው ነበር እና like share ላርጋችሁ ብዬ አሰብኩኝ። የመጨረሻው ነው ይዟችሁ። ምንድነው መሰላችሁ ህፃን እያለን ብዙ በጣም እጃችን ላይ በጣም ብዙ ጊዜ አለን አይደለ? ህፃን እያለን I don't know ማን ብዬ ልጥራ ስማችን like አሁን ለምሳሌ በእኔ ልውሰደው፣ like አሁን ለምሳሌ እናቴ አሁን ለምሳሌ ኢዲዲያ ተነሽ በ30 ደቂቃ ውስጥ አያትሽ ጋር እንሄዳለን እንጎበኛቸዋለን ብትለኝ like ያ 30 ደቂቃ እስከሚደርስ ድረስ በቃ አልገባችሁም እንዴት እንደምቁነጠነጥ፣ ምክንያቱም አያቴ ጋር መሄድ በጣም ስለምወድ ማለት ነው። እና 30 ደቂቃ ማለት ለእኔ lifetime ነው። አልገባችሁም እስከሚደርስ ድረስ እንዴት እንደምሆን። ነገር ግን አሁን adult እድሜ ላይ ሆኜ ማንም ሰው ወይም ደግሞ እኔ ነይ ዲዲያ እዚህ ጋር እንሂድ፣ 30 ደቂቃ ውስጥ ተዘጋጂ ብባል like ገና ሳላውቀው ሰዓቱ 40 ደቂቃ አልፏል። ህፃን እያለን it feels like በጣም ብዙ ጊዜ አለን። ነገር ግን እያደግን ስንመጣ እና እድሜያችን እየገፋ ሲመጣ ጊዜ የለንም። እና ያ ነገር ምንድነው የሚያሳያችሁ ካልን፣ well, ህፃን እያለን የሚያሳስበን ነገር የለም። ምክንያቱም አብዛኛው ህይወታችን ውስጥ መደረግ ያለበትን ነገር ወላጅ ስለሆነ የሚያደርግልን፣ so ወላጅ ያንን ነገር ሁሉ take care ስለሚያደርግልን like the time is ours፣ እንደፈለግን ማድረግ እንችላለን። So ያቺ ደቂቃ በጣም ብዙ ናት ለኛ። ነገር ግን አሁን አዋቂዎች ሆነን ሳለን እንግዲህ ብዙ የምንሰራቸው ነገሮች ስላሉ፣ ብዙ የምንዘጋጃቸው ነገሮች ስላሉ ጊዜው ከኛ እጃችን ላይ በአንድ ጊዜ ይሄዳል። So ግን እንድታስተውሉ የምፈልገው ነገር እሱን አይደለም። Now የዛን ጊዜ ህፃን ሆናችሁ ያንን ሁሉ ነገር የሚያደርግላችሁ ወላጃችሁ ነው ብያለሁ። እንግዲህ ደግሞ ወላጃችሁ ደግሞ imagine ምንም ጊዜ የላቸውም። ገብቷችኋል? ምክንያቱም የራሳቸው ህይወት ብቻ ሳይሆን የእናንተም ህይወት አለ take care የሚያደርጉት። ስለዚህ they are always busy። And then የገባኝ ነገር ምንድን ነው? ምናልባት አሁን ያለን ጥበብ፣ አሁን የገባን ነገር ህፃን እያለን ቢገባን ኖሮ እንዴት ነበረ ጊዜያችንን የምንጠቀመው? እንዴት ነበር ጊዜያችን የምንጠቀመው? Like አሁን ለምሳሌ እንበልና እናትና አባቶቻችን አጠገባችን የሌለን ሰዎች ብንኖርና መለስ ብለን ብናስብ፣ wow፣ እኔ አሁን ላይ እንደማጣቸው ባቅ ኖሮ የዛን ጊዜ ብዙ ጊዜ አሳልፍ ነበር ከእነሱ ጋር እንላለን። ገብታችኋል አይደል ሀሳቡ? So it's all about like አሁን እያላችሁ መንቃት ነው። በቃ like that's the only point። Like ንቁ፣ wake up። እያንዳንዱ የምታደርጉትን ነገር ጊዜው ካለፈ በኋላ ኖሮ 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 ከምትሉ ይልቅ ንቁ። ምንም ወደዚህ ወደዛ የሚባል ነገር የለም። Actually መናገር የፈለጉት እንዴት ነው፣ ቁጭት ውስጥ ያላችሁ ሰዎች ከሆናችሁ it's okay፣ በቃ happen አድርጓል። ከዚህ በኋላ ግን እንዳታደርጉት እና እራሳችሁን የተሻለ ሰው ለማድረግ ጣሩ ነበረ። ነገር ግን somehow ቁጭ ብዬ እንዳልኳችሁ ያንን ሁሉ research ስሰራ በደንብ ያስተዋልኩት ነገር ምንድን ነው? How አብዛኛው አበሻ ጊዜው ካለፈበት በኋላ ነው የሚነቃው። አብዛኛው አበሻ ምክንያቱም young እድሜ ላይ ያለ አረ ጠጣ፣ ገና እኮ 20 ዓመታችን ነን፣ ገና እኮ እንትን you're young፣ እንዴ ምንድነው ዘና በል፣ ፈታ በል። Like ይሄ አይነት society ነው እኛን ያሳደገን፣ ይሄ አይነት environment ነው አጠገባችን ያለው። ስለዚህ of course አሁን ለምሳሌ እኔ ብቻዬን ሆኖ ከአጠገቤ ሁለት ሶስት ሰዎች እንደዚህ አይነት አስተሳሰብ ያላቸው ሰዎች ጋር ብውል obviously እኔም እንደነሱ ነው የማስበው። Which is why በነገራችን ላይ ብቻዬን መሆን የመረጥኩት ማለት ነው። So እናንተ ጋርም ሲመጣ እነዚህ አይነት ነገሮችን ልታስተውሉ ይገባል። እያንዳንዱ የምታደርጉት ነገር በኋላ ላይ ነው የሚቆጫችሁ። ስለዚህ እንዴት ነው፣ ታሞ ከመማቀቅ አስቀድሞ መጠንቀቅ ነው። And every advice እዚህ ቪዲዮ ላይ የምሰጣችሁ ነገር don't take it lightly። ምክንያቱም you know for fact አንድ ቀን፣ ለምን አንድ ቀን፣ even አሁን እንኳን የምናገረው ነገር እውነት እንደሆነ ታውቃላችሁ፣ ውስጣችሁ ይነግራችኋል። Just that ያቺ ደግሞ እንደዚህ ማፈንገጥ የምትፈልጓ ማንነታችን ናት somehow act up እንድናደርግ የምታደርገን። ስለዚህ I hope ይህንን ቪዲዮ ስትሰሙ ራሳችሁ ላይ reflect እያደረጋችሁ ራሳችሁ እንድትመለከቱ እፈልጋለሁ። ከዛ በተረፈ ግን ቁጭት ውስጥ ያላችሁ ሰዎች ከሆናችሁ ጎበዝ፣ like እንኳን ያ ነገር ተሰማችሁ። ምክንያቱም አብዛኛው ሰው ያ ስሜት የለውም እና ያ ቁጭታችሁን ደግሞ የተሻለ ሰው እንድትሆኑ ለነገ እንዴት ነው እንደ fuel ያዙት። እሺ፣ በቃ happen ያደረገው ነገር ሁሉ happen አድርጓል። መሆን ስለነበረበት ሆኗል። አለበለዚያ እመኑኝ አታመልጡትም፣ በቃ አታመልጡትም ያ ነገር። Okay, so ይህንን ይመስላል እንግዲህ ዛሬ ቪዲዮ። ነገር ግን እስኪ ይህን ቪዲዮ የምትመለከቱት እድሜያችሁ ከ30 ዓመት በላይ ከሆናችሁ የሚቆጫችሁ ነገር ምንድን ነው? Comment section ላይ እስኪ ጻፉልንና ሌሎቻችንም እንማርበት፣ እኔም እማርበታለሁ። And I'm sure የዛሬ 10 ዓመትም ይህ ቪዲዮ relevant ነው የሚሆነው እና እነዛም ሰዎች እንደሚማሩበት ተስፋ አደርጋለሁ። ስለዚህ እስቲ comment section ላይ ጻፉልንና እንመልከት። ምንድን ነው የሚቆጫችሁ እና ምን ብታደርጉ ኖሮ የተሻለ ይሆናል ብላችሁ ታስቡ ነበር? Thanks so much for watching። በሚቀጥለው ቪዲዮ አያችኋለሁ። Bye.